ወደ ቀጣዩ lesson እንሄዳለን። እዚህ ላይ የምናየው ምንድን ነው? Addition፣ የ mathematical operation addition እናያለን ማለት ነው። ስለዚህ የትኛውንም አይነት የ mathematical operation ኖችን መስራት ትችላላችሁ ማለት ነው። ስለዚህ ለአሁኑ በ addition፣ okay። ስለዚህ በዚሁ ፕሮጀክት ላይ መቀጠል እችላለሁ ማለት ነው። ካልፈለኩ ደግሞ አዲስ ፕሮጀክት እዚህ ፋይል ላይ ገብቼ new ቅድም እንዳረኩት create ማድረግ እችላለሁ ማለት ነው። Project name ልስጠው ሌላ፣ ለምሳሌ Java operation ልበለው፣ OPR ልበለው፣ then finish እላለሁኝ። እንግዲህ ቅድም እንዳየነው ነው። Okay፣ ስለዚህ በዚህ መልኩ የፕሮጀክቴን ስም create አድርጌያለሁኝ። Then እዚህ ጋር ቅድም እንዳደረኩት plus ምልክቷን እነካለሁኝ። እዚህ ጋርም click አድርጌ default package ላይ right click አድርግና new እላለሁኝ። Then Java class፣ then እዚህ ጋር የ class name እሰጣለሁኝ ማለት ነው። ለምሳሌ addition ስለምሰራ addition ብዬ ልስጠው፣ የፈለጉት ችግር የለውም። የ class name የፈለግነውን መስጠት እንችላለን። Class name፣ then finish እላለሁኝ። እዚህ ጋር create እያደረገልኝ ነው። Okay፣ በተለመደው መንገድ ጨረሰልኝ ማለት ነው። እዚህ ጋር public class addition ብሎኛል። እዚህ ጋር የ class ስም ነች ማለት ነው፣ addition ቅድም የሰጠሁት ማለት ነው። Okay፣ ስለዚህ አሁን ቀጥታ ወደ ኮዱ ልግባ። Public ያው እነዚህ static void main string args፣ okay፣ curly brace ከፈትኩኝ። አሁን ሁለት ቁጥሮችን add የሚያደርግልኝ ፕሮግራም ነው ሊሰራ ያለሁት ማለት ነው። ስለዚህ ልክ C++ programming language ላይ እንደምናውቀው declare እናደርጋለን ማለት ነው ሁለት ቁጥሮችን። ስለዚህ data type ይቀድማል። እንግዲህ rule ኡን እንደምናውቀው እዛ ላይ የተጠቀምነው ነው እዚህ ላይ የምንጠቀመው። ስለዚህ መጀመሪያ declare መደረግ አለበት ማለት ነው። ለምሳሌ የ data type ኦች አሉ፣ int አለ፣ float አለ፣ double አለ፣ ብዙ አይነት የ data type ኦች አሉ ማለት ነው። ከነዛ ውስጥ የፈለግነው ነው የምንጠቀመው። እንግዲህ ለአሁኑ ከ numeric ጋር የሚሄዱትን እጠቀማለሁ። Integer፣ int፣ float ወይም double እጠቀማለሁ ማለት ነው። ስለዚህ int ልበልና int x ልበለው፣ የመጀመሪያ ቁጥር ለምሳሌ x equal to 8 ልበለው። እዚህ ጋር comma እያደረጋችሁ መጨመር ትችላላችሁ፣ ችግር የለውም። y equal to 5 ልበል ለምሳሌ። Okay፣ ስለዚህ ሁለት ቁጥሮች እነዚህን እንዲደምርልኝ ነው የምፈልገው። ደምሮልኝ የሚያስቀምጥልኝን variable አስቀምጣለሁኝ ማለት ነው። ይህም variable ለምሳሌ int ልበልና ደምሮ ለምሳሌ sum ላይ ያስቀምጥ። Sum ይደምርና ያ ደምሮ የሚያስቀምጥልኝ sum የሚባል አንድ variable እኔ create ያደረኩት variable ላይ ያስቀምጥልኛል ማለት ነው። Okay፣ then formula ውን አስገባለታለሁኝ። Sum equal to እና x plus y እላለሁኝ ማለት ነው። Then አሁን ምንድነው የሚያደርገው? ሁለቱን ቁጥሮች ይደምርልኝና sum ላይ ያስቀምጥልኛል ማለት ነው። ስለዚህ ፕሮግራሙን እንዲህ ከጻፍኩኝ በኋላ display እንዲያደርግልኝ ደግሞ በተለመደው መንገድ system እላለሁኝ። System.out.println እላለሁኝ። Then ውስጥ ማስቀምጠው ምንድነው? ቅድም ያኛውን ፕሮግራም ስንሰራ string ስለሆነ double quote ውስጥ የሚያስቀምጥ ነው ማለት። ስለዚህ የትኛውም አይነት text display እንዲያደርግልኝ ከፈለግ ግዴታ double quote መጠቀም አለብኝ ማለት ነው። ስለዚህ double quote ላድርግና the result is ልበለው። እዚህ ጋር የ concatenation ምልክት እጠቀማለሁ። ያም plus ማለት ነው። ያው add እንዲያደርግልኝ ማለት plus ስላለሁኝ then sum እላለሁኝ ማለት ነው። Sum። ስለዚህ output ኡን ሲያወጣልኝ the result is ብሎ sum ይላል። Sum ማለት እዚህ ጋር ተደምሮ የተቀመጠው ውጤት ማለት ነው። ስለዚህ በዚህ መልኩ መስራት እችላለሁኝ ማለት ነው። ስለዚህ run አድርገን እስቲ እንየው ይሄን ፕሮግራም። ቀድሜ ምንድነው የማደርገው? Save አደርጋለሁ። Control plus S፣ then right click አድርጌ run file እላለሁ ማለት ነው። ካልሆነም እዚህ ጋር ይሄን መጠቀም ትችላላችሁ። ያው የሚቀላችሁ መጠቀም ነው። Run file። ስለዚህ successfully build አድርጎ ጨርሶልኛል ማለት ነው። The result is 13 አይደል? 8 ሲደመር 5 ስንት ነው? 13 ማለት ነው። ስለዚህ በዚህ መልኩ የ addition operation ሰራሁኝ ማለት ነው።
ለምሳሌ አንዳንድ ጊዜ data type ኡ ሊቀያየር ይችላል። ለምሳሌ ነጥብ ቤት ካለ ማለት ነው። ለምሳሌ እዚህ ጋር 8.5 ላድርገው። ይሄን ለምሳሌ እዚህ ጋር ምንድን ነው ያደረገው ማለት ነው? ቀይ ምልክት አመጣ ማለት ነው። ምክንያቱም ምንድነው support እያደረገ አይደለም ማለት ነው። እዚህ C++ programming language ላይ ቢሆን ችግር የለውም። ምክንያቱም ደምሮ 13ን ብቻ ነው የሚያስቀምጠው 0.5ን አስቀርቶ ማለት ነው። እዚህ ጋር ግን support ስለማያደርግ data type ኡን እዚህ ጋር መቀየር አለብኝ ማለት ነው። Float ማለት አለብኝ። Float እንግዲህ float ብዬም አሁን ምንድነው እያደረገ ያለው? ቀይ አድርጎልኛል ማለት። ስለዚህ float ከተጠቀምኩኝ እዚህ ጋር ከነጥብ ቤት ከሰጠሁት ቁጥር ፊት ለፊት F ማለት አለብኝ ማለት ነው። Float እንደሆነ ለማመልከት ማለት ነው። Okay፣ እዚህ ጋር ምን ማለት አለብኝ? Float ማለት አለብኝ ማለት ነው። Float። Okay። ስለዚህ አሁን በትክክል ይሰራልኛል ማለት ነው። ካልሆነም ደግሞ እቺን ላለመጠቀም ከፈለጋችሁ ቀጥታ double ብትሉት ይሰራላችኋል ማለት ነው። ይሄን double ማለት data type ኡን ወደ double መቀየር ትችላላችሁ ማለት ነው። እዚህ ጋር double እላለሁ ማለት ነው። Double። ስለዚህ በዚህ መልኩ በትክክል ሰርቶልኛል ማለት ነው። አሁን እስቲ run አድርጌ check ላድርግ። ቀድሜ save አድርጋለሁኝ። Then right click, then run file። ስለዚህ ይሄው በዚህ መልኩ 13.5 ሰራልኝ ማለት 8.5 እና 5 ሲደመር 13.5 ይመጣል ማለት ነው። ስለዚህ እዚህ ጋር ይሄን double quote የተጠቀምነው ምንድነው? Text ስለሆነ ነው ማለት ነው። Plus ዋ የምታመለክተው concatenation ሁለቱንም አንድ ላይ እንዲያወጣልኝ ማለት ነው። ስለዚህ plus እያልኩኝ sum እላለሁኝ ማለት ነው። እቺ sum ምንድነች ማለት ነው? Variable ዋ እዚህ ጋር የሰጠኋት variable ማለት ነው። ተደምሮ የሚቀመጥበት አንድ ኮንቴነር ማለት ነው። ስለዚህ በዚህ መልኩ የ addition operation መስራት እንችላለን ማለት ነው። ስለዚህ እዚህ ጋር ከፈለጋችሁት ቁጥር እየቀየራችሁ check ማድረግ ትችላላችሁ። ለምሳሌ 20 ልበለው፣ ይሄን ደግሞ 105 ልበለው። ስለዚህ እስቲ ሁለቱንም እንዲደምርልኝ ላድርግ። Right click፣ save ካደረኩ በኋላ run file እላለሁኝ። ስለዚህ በዚህ መልኩ ደምሮ ያስቀምጥልኛል ማለት ነው። ስለዚህ በዚህ መልኩ የ mathematical operation ኦችን መስራት ትችላላችሁ ማለት ነው። እዚሁ ላይ ለምሳሌ ይሄን ወደ subtraction ላድርግ እስቲ። ለምሳሌ ይሄኛውን 10 ይሆንና እቺን subtraction ልበለው፣ sub ስያሜን እንግዲህ የፈለጋችሁትን መጠቀም ትችላላችሁ እዚህ ጋር sub። ስለዚህ እንዲቀንስልኝ ነው ያደረኩት። Save አደረኩኝ። Right click, run file። ስለዚህ በዚህ መልኩ ቀንሶ አስቀምጥ። Sorry, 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 sorry፣ እዚህ ጋር minus ስላለ ማለት ነው። Minus አይደለ? ስለዚህ right click, run file። ስለዚህ 10.5 አመጣ ማለት ነው። 20.5 ሲቀነስ 10 10.5። ስለዚህ በዚህ መልኩ እንትኖችን እየቀያየራችሁ ማየት ትችላላችሁ ማለት ነው። ለምሳሌ ይሄን multiplication ላድርገው፣ ይሄን mult ልበለው። Mul ማለት multiplication ለማለት የተጠቀምኩት ነው። እዚህ ጋር operator ሯን times አደርጋለሁኝ። እዚህ ጋር መጥቼ mul ልበለው፣ save አደረኩኝ። Then run, right click, run file። ስለዚህ በዚህ መልኩ አባዝቶ አስቀምጠልኝ ማለት ነው። Division ም እስቲ ነው div ልበል፣ ይህንም div፣ እዚች ጋም div, then save, right click, run file። Sorry፣ እዚህ ጋር አልቀየርኩኝም። Division, right click, run file። በዚህ መልኩ አካፍሎ ያስቀምጥልኛል ማለት ነው። ስለዚህ የትኛውንም የ mathematical operation በዚህ መልኩ መስራት ትችላላችሁ ማለት ነው። Okay, thank you.